አባባ ሰላም ነው? እንዴት ነው የኔ አባት? ሰላም ነው? እንዴት ነው?
አለን።
ትንሽ ደቂቃ ላወራዎት ፈልጌ ነበር፣ ይፈቅዱልኛል? እርሶን ለሚጠቅም ጉዳይ ነው።
ችግር የለውም።
ትንሽ ደቂቃ ይፈቅዱልኛል?
መኪናውን
አይ ላወራዎት እርሶን ፈልጌ ነበረ። እዚህ ጋር ቆመን።
ችግር የለውም።
ይግቡ።
ይግቡ።
አዎ ይግቡ ውስጥ። እንዴት ነው አባቴ?
ሰላም ነው።
ሰላም ነው።
እግዚአብሔር ይመስገን።
እኔ ባላደራው እባላለሁ።
እሺ።
ማን ነው ስሞት?
ሶራ እባላለሁ።
ሶራ። እያየሁት ነበር ከቀድም ጀምሮና ድካም ይታዩበታል። አልተኙም ነበር እንቅልፍ?
አዎ አልተኛው ነበር ማታ።
እውነት? ምን ነው?
ትንሽ ለቅሶ ነበረ። እዛ ቆይቼ አሁን ደግሞ ዛሬ እዚህ መጣሁ ለጥበቃ።
አሃ እዚህ ጥበቃ ነው የሚሰሩት?
እዚህ ነው የምሰራው።
እውነት?
አሁን
ምን ያህል ያገኛሉ?
3000።
3000 ብር። Okay።
ያው ተቆራርጦ 3000 ምናምን 3000 ደርሶኛል።
3000 ደርሶታል።
ኧረ ምን ዋጋ አለ ለትራንስፖርት ነው። አሁን ያለ ቤት የት መሰለህ? ጎተራ ነበር የፈረሰብን አሁን።
እሺ።
ጎተራ መሰራጫ ጋር ፈርሶብን አሁን እንትን ያገባን ኮልፌ።
ኮልፌ።
አሁን ትራንስፖርት ላሱ በወር 1000 ያበቃኝ።
እውነት?
በእውነት ላይ እንግዲህ መቼ ከመቀመጥ እንትን መንቀሳቀሱ ነው እንጂ።
እውነት ነው። አይዞት የኔ አባት። ልጆች አሉት?
አሉና።
ስንት ልጆች አሉት?
ሶስት ልጆች አሉኝ። ሁለቱ ራሳቸውን ችሎ ወጥተዋል። አንዱ ከኔ ጋር ከኛ ጋር ነው አለ አዎ።
የሚኖረው። ቤት ኪራይ ስንት ይከፍላሉ? ወይስ የቀበሌ ቤት?
የቀበሌ ቤት ነበረ።
የቀበሌ ቤት።
አሁን በልማት ፈረሰ። ፈርሶ ሰጠን።
ሌላ ቦታ ሌላ ቦታ ተሰጣችሁ?
ኮልፌ አዎ ኮልፌ ሰጠን።
እሱ አሁን በዚህ ጥበቃ እየሰሩ 3000 ብር ደሞዝተኛ ኖት። በጣም የሚከብዱት የሚቸግሩት ነገር ምንድን ነው?
በጣም ምን አሁን እኔ አሁን ትልቁ ትራንስፖርት አሁን ትራንስፖርት ከዚህ እንግዲህ አስብ ከጎተራ ነበር የሚመጣ። ከጎተራ ራሱ ሲመጣ በሶስት ታክሲ ነው የሚመጣ። እስከ ቦሌ ሚካኤል ድረስ ከጎተራ ቦሌ ሚካኤል ድረስ በእግሬ እመጣለሁ። ከዛ ደግሞ እስከ መገናኛ እመጣለሁ አውቶቡስ። እንትን ነው ጎሮ ነው የምወርደው። እንግዲህ ጎሮ ደግሞ እዚህ ጋር ድረስ ደግሞ እንዳይረፍድ ደግሞ የሆነ 10 ብር ከፍለህ ትመጣለህ።
ከባድ ነው።
በወር 25 በቀን 25 ብር ታወጣለህ ማለት ነው። አሁን ደግሞ እየራቀ ደግሞ ኮልፌ ይርቋል።
ኮልፌ ይርቃል።
አሁን ይርቋል። እና እንግዲህ ያው በጣም እንደ ሰውም አሁን ነው እንግዲህ ምን ይደረግ እንግዲህ።
አይዞት የኔ አባት። እኔማ ሳይወት እዛ ጋር ተክዘዋል በጣም።
አይ ሀሳቡም አለ። ሰሞኑን ቤታችን ስለፈረሰ 40 ዓመት የኖርንበት ቤት ነው አሁን የፈረሰብን።
Okay።
ልጆች አፍርተን እዚህ የኖሩ ሰዎች ሁሉ ሲሄድ አሁን በለቅሶ የተለያየ በለቅሶ እና በቃ አሁን እንቅልፍ መጣ ትላለህ። ወይ ደግሞ ለቅሶ ነበረ ዘመድ ጋር እዛ አድሬ ጠዋት ብዬ በዚህ ጋር መጣሁ ጠዋት።
አይዞት አይዞት የኔ አባት። እኔ ቅድም እንደነገርኩት ባላደራው እባላለሁ እና እዚህ ሀገር ውስጥ ያሉና እንደዚህ ውጭ ያሉ ሰዎች እንደዚህ ለእናቶች ለአባቶች ደርሶ ላሉ ብርቱና ጠንካራ ሰዎች አደራ አድርስ እያሉ ይልኩኛልና እስቲ ይህችን ብር ያዙ አባቴ፣ ደርሶ ነው። ይሄ 10,000 ብር ነው። ይሄ 2,000 ብር፣ 12,000 ብር ነው አንድ ላይ። በእግዚአብሔር በማርያም እኔ ኧረ በእመቤቴ በማርያም ምንም ችግር የለውም የኔ አባት በማርያም በእግዚአብሔር በእግዚአብሔር አያልቅሶ የኔ አባት በማርያም። ይሄ እኮ ትንሽዬ ነገር ነው። እውነት ትንሽዬ ነገር።
ለአንተ ትልቅ ሊሆን ለእኔ ግን ትልቅ ነው። ትልቅ።
እሺ አይዞት የኔ አባት በእግዚአብሔር በማርያም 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 አያልቅሱ በማርያም። እኔ አይደለሁም ይሄንን የሰጠሁት ገንዘብ እንደነገርኩት ይሄንንም ሰዎች አደራ አድርስ እያሉ ነው የሚልኩኝና ሰሊና ትባላለች። እሷን ይመርቋት።
እድሜና ጤና ይስጣት።
አሜን።
ልጆቿንም ካሏት ትዳርም ካላት እድሜና ጤና ይስጣቸው።
አሜን። አሜን። አሜን።
አንተም አንተን የላክልኝ ፈጣሪ አንተን ልኮልኝ እዚህ አምጥተሃል፣ አምጥተህ ሰጥተኛል። እሷንም በትልቅ አመስግንልኝ።
እሺ።
አላቃትም። ትልቅ እድሜና ጤና ይስጣት።
አሜን።
ትልቁ ግን ነገር እድሜ ጤና ይዞ ልጅ።
አሜን አሜን። የኔ አባት አይዞት፣ እሺ አይዞት፣ ምንም ችግር የለውም። ይክተቱት ውስጥ ሰዎችም እንዳይወስዱቦት ይክተቱት፣ ባንክ የሚያስቀምጡት ሌሎች ሰዎች እንዲረዱት እንዲያግዙት ስልክ ቁጥሮትንና የባንክ አካውንቶትን ይንገሩኝ። ምናልባት ሰዎች ሊያግዙ ይችላሉ።
አሁን እኔ ስልክ ቁጥር ነው እንጂ የባንክ አካውንት መቃል አላውቀውም።
እሺ ስልክ ቁጥሮትን ይንገሩኝና ምናልባት ሰዎች ሲደውሉ የባንክ አካውንቶትን ይነግሯቸዋል።
እሺ።
ይንገሩኝ ስልኮትን።
953 43 50 59።
53 43 50 59 ሶራ ብለው ይደውሉ። እሺ የኔ አባት።
እግዚአብሔር እንደው አንተ
አይዞት።
የኔ አባት አይዞት። አልጠበቁም ነበር።
እውነት እኔ እንደውም ምን ሲጠራኝ መኪና የለም የምትለኝ መስሎኝ እሺ ይላል። አንዳንድ ሰዎች እነዚህ መኪና ሲያቆሙ 7 15 ይሰጡናል። መኪና ስንጠብቅላቸው እዚህ ጋር መኪና የለኝ የምትለኝ ልሄድ ስለሆንኩ መኪና እንድታይልኝ ብለህ የጠራኝ መስሎኝ ነው።
እሺ የኔ አባት ምንም ችግር የለም የኔ አባት፣ በጣም ነው የማመሰግነው። እርስዎም አምነውኝ መኪና ውስጥ ገብተው ከኔ ጋር ስለቆዩ በጣም አመሰግናለሁ። እግዚአብሔር ከእርሶ ጋር ይሁን። እሺ የኔ አባት ልቀፉት፣ አንድ ጊዜ ልቀፉት። ችግር የለም። በጣም አመሰግናለሁ። እሺ መልካም ጊዜ ይሁንልዎት። ቻው፣ ደህና ሁኑልኝ። እሺ ደህና ሁኑ።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢተባበር በመልካም መንፈሱ፣
ክፋት፣ ምቀኝነት የትም በደረሱ።
መጠፋፋት ቢቀር